ከክርስቶስ ከመከራው ከስቅለቱ ከሁሉም part like ለአንተ በጣም touching የሆነው የትኛው ነው?
አንድ specific part አይደለችም፣ ግን ያቺ የቀራኒው አካባቢ ላይ የተደረጉ ነገሮች አሉ። ያው ምናልባት 24 ሰዓት ባልሞላ ጊዜ ውስጥ የተደረጉ ነገሮች ማለት ነው። መተው የጀመረበት level፣ ብቻውን መቅረት የጀመረበት level ማለት ፍጥነቱ ማለት ነው። ነገሮች shift ያደረጉበት ፍጥነት፣ በሱ ህይወት ላይ shift ያደረጉበት ፍጥነት ሰው ቁጭ ብሎ ካሰበ ጭንቅላቱን ሊያጣ ይችላል፣ ሊያብድ ይችላል ነው እያልኩ ያለሁት። እኔ በሚገባኝ ልክ እኔ ላይ happen አድርጎ ቢሆን ነው በምን ተአምር ነው እንደ ትላንት ህዝብ ወጥቶ መንገድ ላይ ሆሳዕና ሆሳዕና በጌታ ስም የሚመጣ እሱ የተባረከ ነው ብሎ ዘንባባ አንጥፎለት፣ ጨርቁን አንጥፎለት፣ ልብሱን አንጥፎለት የተቀበለ ህዝብ ያው ህዝብ ተገልብጦ ስቀለው ግደለው ሲባል 24 ሰዓት አልሞላም። By the way ፍጥነቱ ነገሮቹ turn away ያደረጉበት ፍጥነት is amazing። Then ተቀበሉት። Okay አጀብ ነበረ ምናምን፣ ሆሳዕና ንጉሳችን መጣ፣ በእግዚአብሔር ስም የሚመጣ እሱ የተባረከ ነው አሉ። ከዛስ እራት ተዘጋጀ። እንግዲህ የመጨረሻው the Last Supper የሚባለው እዛ ጋ ነው። የማያውቀው ህዝብ በጩኸት የተቀበለው ጌታ የሚያውቁ አጠገቡ የነበሩቱ መሸሽ የጀመሩበት time ነበረ። መሸሽ የጀመሩበት የመጀመሪያው 3 ዓመት ጓደኛው አብሮት የገባ የወጣ ወጨቱ ላይ አብሮ የተሳተፈ እሱ ነው ወጥቶ ሄዶ የመጀመሪያው ጎደለ ማለት ነው። 11 ሆነ physically። ስለዚህ ከጓደኞቹ መካከል አንዱ seriously ተጣልቶት ወጥቶ ሄዷል። ስለዚህ ጓደኛ አጣ የመጀመሪያው። ከዛ የሄደው ሄዶ የቀረውም ደግሞ ያው ይሁዳ ሄዶ በአካል ገለጠው እንጂ እናንተም መበታተናችሁ አይቀርም አይነት ነገር ሲናገር is weird በጣም። Okay። እሱ ጥሎ ሄዷል፣ ወጥቷል። በቃ እሱ ሄዷል። እሺ። በዚች ሌሊት ሰይጣን እምነታችሁን እንደ ስንዴ ሊያበጥር ለመነ። ለመነ። ተበጣጠረ አይገልጸውም። እምነታችሁ ተበጣጠረ አይገልጸውም። ሁሉም በየጢሻው ነው ጥሎት የጠፋው። ሁሉም እንደ ወንድ እስቲ group ጥል ምናምን ተሳትፈህ ታውቃለህ? ድሮ high school ላይ ምናምን የሰፈር ጥል እንጣላ ነበር በሰፈር ምናምን እና 2 ቀን ለተዋወቅነው ጓደኛ እንኳን ገብተን እንጣላለን እኛ፣ right? ደግፈን እንደባደባለን ምናምን 2 ቀን ለተዋወቅነው። 3 ዓመት ተቀምጠህ እንዴት ነው በአንድ ቀን ጥለህ የምትጠፋው? How እንዴት ጥለህ ትጠፋለህ? እንዴ በልተሃል እኮ በተአምር መሶቦችን ሲሞላ አይተዋል እኮ ማዕበልን ጸጥ ሲያደርግ በውሃ ላይ ሲያራምድ አይተዋል። እንዴት ብትጨክን ነው ጥለህ የምትጠፋው ነው? ጥለኸው እንዴት ትሄዳለህ? አትሞትም? እሞታለሁ አለ እንደውም ጴጥሮስ። እኔ ተዋቸው እነሱ ሁሉም ሄዷል፣ እኔ እሞታለሁ። አይ ይሄ ጴጥሮስ እንደውም ችግሩ ያለው አንተ ጋር ነው። አንተ ትክደኛለህ። Imagine የይሁዳ ከሄደ ምናልባት ሰዓታት የተቆጠሩበት ነው። 5 ሰዓት 6 ሰዓት ምናምን ቢሆን ነው ይሁዳ ወጥቶ ከሄደ። አንተ ደግሞ ትክደኛለህ። ያኛው ወጥቶ ሄዷል አይደል? አንተ verbally ትክደኛለህ። አላቆም ትለኛለህ።
Can you imagine that? ይሄ እኔ በግሌ ከኔ ጋር የወጣ የገባ ከኔ ጋር የገባ የወጣ አማንን አላውቀውም ቢል እኔ ምን ያክል ልሰበር እንደምችል እና ሊከፋኝ እንደሚችል እኔ በግሌ አውቀዋለሁ። የራሴ ምንም አላረኩልህ ሊሆን ይችላል። ግን ፖል አንተ መጥቶ አማን ሻሎምን ታውቀዋለህ የሚባል ስም ሰምቼ አላውቅም ብትል it's painful በጣም። ጴጥሮስ እንደዛ አይነት ነገር ነው ያደረገው። ኧረ ምትዩን ስም ከዛሬ በፊት ሰምቼው አላውቅም ነው አይደል ያለው? ምትዩን አላውቀውም፣ 3 ዓመት ተኩል እንዳልተመላለሰ እና አትፍራ ብሎ በውሃ ላይ እንዳላራመደ፣ በአሳ ታንኳን እንዳልሞላለት።
አማን ግን የካደው ከፍርሃት የተነሳ ነው? ከምን የተነሳ ነው?
ፍርሃት ነው። ፍርሃትም ፍርሃት ነው። Even ከእንትንም በኋላ ከሞቱ በኋላ ፈርተው አይሁድም ፈርተው ቤት ውስጥ ተቀምጠው ነበር ነው አይደል የሚለው? ፈርተው ነው። ምክንያቱም politically power ነበራቸው። በተለይ እነዚህ የካህናት አለቆች ምናምን የሚባሉ political power ም ነበራቸው። ለዛ ነው by the way ከጲላጦስ ጋር የተስማሙበትን ምክንያት አንድም ቀን ተስማምቶ ማያውቁ በክርስቶስ ኢየሱስ ተስማሙ። ለምን ሲባል ቅኝ ገዢዎቻቸው ስለሆኑ፣ ሮማውያን ቅኝ ገዢዎቻቸው ስለሆኑ ቅኝ መገዛታቸውን ስለሚጠሉት ሮማውያንን ይጠላሉ። በኢየሱስ ተዋደዱ። ለክፋት ማለት ነው። አበሩ ማለት ነው። ስቅለው። ስለዚህ ለምንድን ነው ጲላጦስ ፍርዱን ያመጡት? ገዢዎቻቸው ስለሆኑ final judgment ማስተላለፍ የሚችለው እንግዲህ ገዢው አካል ነው። ቅኝ ገዢ እየገዛ የነበረው ነው። ስለዚህ አሳልፎ ሰጡ። ጲላጦስም እሺ አለ። ለመጀመሪያ ጊዜ ተስማሙ ማለት ነው። ጲላጦስ እኮ ገዢ ማለት እሱ ነው መባል ጀመሩ ማለት ነው። መባል ተጀመረ። Okay.
አማን ግን የካደው ከመውደዱ የተነሳ እኮ ነው። እንትን ፈርቶ ነው እንጂ እነሱም ከሱ ጋር እስከዛ ቢሄዱ ይክዱ ነበር። እነሱም ሌሎችም እሱ ከመውደዱ የተነሳ እኮ ነው እስከዛ የሄደው።
እነማን? Okay፣ ሲከተለው የነበረው ምናምን ምናምን ያ እሱን እኮ እናመጣለን ነው እኮ እሱ ግን የመጨረሻዎቹ moment ኦች ላይ አላቅም እያለ ሲያወራ ወይም ኧረ ያለ ዛሬ ሰምቼው አላቅም ይህን ስም ሲል yes ከድንጋጤ ነው፣ yes ከፍራቻ ነው። ከእሱ ጋር ነበረ ከተባለ አንድ ላይ ለኃጢአተኛው የመጣው ዱላ ጻድቁንም አንድ ላይ ይዞ እንደመሄድ ማለት ነው። አንድ ላይ ታስሮ አንተም ነበር ጌታ አባክ ብሎ ያው ግርፊዋን ይቀጣል ምናምን አይነት ነገር ነው ሀሳቡ። ለዛ ነው የካደው ነው point። So እንግዲህ ጴጥሮስም ካደ፣ ይሁዳ ቀድሞ ወጥቶ ሄደ። ሌሎቹ በሙሉ እረኛውን እመታለሁ መንጋውም ይበተናል የተባለው ቃል ተፈጸመ። ቅድም 12 ነበሩ፣ አንዱ ወጣ፣ 11 ሆኑ። ወደ እርሻው ቦታ መጡ፣ ወደ አትክልቱ ስፍራ መጡ። እዛ ጋር ይሁዳ እየመራ ሲመጣ ሁሉም ጥሎ ሄዱ ነው የሚለው መጽሐፍ ቅዱስ ላይ ነው። ሁሉም የወንጌል ጸሐፊዎች የጻፉትን ነገር እውነት ነው ብዬ የምቀበልበት አንደኛው ምክንያት ልንገራችሁ እዚህ ጋር ቦቅባቃ ፈሪዎች ስለሆንን ሁላችንም ጥለን ጠፍተናል ነው ብሎ by the way እየመሰከሩ ያሉት በጻፉት ነገር ላይ። Can you imagine that? የተናገሩት ነገር እውነት መሆኑን ታማኒ መሆኑን የምታውቁት ጥለነው ጠፋን፣ ፈርተን ደንግጠን ወታደሮችን ስናይ ጥለነው ጠፋን። ከዛስ immediately story ውን ከምን ይቀጥላሉ? ከሐናና ቀያፋ ግቢ ይቀጥላሉ ማለት ነው። ጴጥሮስ እየተከተለ ከሄደበት ነው የሚቀጥሉት። ታሪክ ላይ ማንም የራሱን ሽንፈት አይናገርም። By the way ታሪክ ሲጽፍ እነዚህ ግን በመንፈስ ቅዱስ ተመርተው እየጻፉ እንደሆነ የምናውቀው የራሳቸውን weird ነገር እንኳን ሳይቀር ድካማቸውን፣ ፈሪነታቸውን ጭምር ጽፈዋል። ጥለነው ጠፍተዋል። ሁሉም ጠፉ ይላል ማቴዎስ ራሱ እንዳልጠፋ ማለት ነው። ሁሉም ጥለው ሸሹ ይላል። ራሱን ጥሎ ሸሽቷል። Story ውን በስርዓቱ በተአማኒነት እያስረከበ ነው ያለው፣ እየነገረ ነው ያለው ማለት ነው። So ይሁዳ ጴጥሮስ፣ ሌሎች ደቀ መዛሙርት በአንድነት ከህይወቱ 3 ዓመት ተኩል ሲያጅቡ የነበሩ በሙሉ ዞር አሉ። የሉም። ግራ ቀኝ ሲያይ ማንም የለም፣ ማንም የለም። It's painful ከዛች moment, thank you። አንዴ ጉንፋን እየያዘኝ ነው እንግዲህ። ከዛች moment በፊት እዛ ጋር ጌተሰማኒ ላይ እየጸለየ ነበር አይደል? I think it's painful too። አሁንም የመተው አይነት feeling ያለበት ይመስለኛል። ያ ቦታም ዞር ብሎ ስንት እርምጃ ያህል ነው ዞር ብሎ እየጸለየ ባለበት እንዴት በጸሎት አያግዙትም? እንዴት በጸሎት ከእሱ ጋር አይተጉም? አብረው ናቸው የሚባሉ የቀሩ ጓደኞቹ እንኳን እንቅልፋቸውን እየለጠጡ ነበረ። እሱ በምጥ እያቃሰተ የሚመጣበትን ሁሉ አውቆ እየጸለየ በአባቱ ጋር እየተነጋገረ ባለበት እነሱ እንቅልፋቸውን ይለጥጣሉ። ስለዚህ ሁለተኛው feeling የቅድሙ physically ዞር ማለት ነው። ሁለተኛው እያሉ የሉም፣ አጠገቡ ሆኖ ተኝተዋል፣ የሉም፣ ምንም አይጠቅሙትም። እዛ ጋር ተቀምጠው ምንም የሚጠቅሙት ነገር የለም። Physically የተበተኑ አሉ፣ ጥለውት የጠፉ፣ አይ አብረን ነን ብለው ለጊዜው የተቀመጡት እንኳን ምንም የሚጠቅሙት ነገር የለም፣ ተኝተዋል። እንትኑን ነው ያው ማሰብ የምፈልገውና ያቺ ምሽት ምን አይነት ምሽት ናት? ከራሱ የልብ ምት ድምፅ ውጪ ምንም የማይሰማባት። አዎ የሚያንኮራፉ ሰዎች አሉ እዛ ጋር፣ ምንም አይጠቅሙትም። አዎ ቅድም ጥሎ የጠፉ ሰዎች አሉ፣ ምንም አይጠቅሙትም። ብቻው ነው ዞሮ ዞሮ ብቻው። ከዛ በኋላ ነው እንግዲህ የሚያበረታው መልአክ የታየው። ያ ተኝተዋል ምናምን ተኝተዋል እነሱ። አይዞ በርታ በል፣ ለዚህ ነው አይደል የመጣኸው አይነት ነገር ማለት ነው። በርታ በል፣ ለዚሁ ነው የተወለድከው፣ ለዚሁ ነው የመጣኸው። እንትን ነው by the way የመልአኩ መምጣት message ኡ ማለት ነው። እንግዲህ እግዚአብሔር ሲያዘው ነው አይደለ መልአክ የሚመጣው፣ በራሳቸው ተነስቶ አይመጡም። እንትን አይመስላችሁም? አባትህ እያየ ነው አይመስላችሁም የመልአኩ መገኘት? ምክንያቱም እሱ ሲያዝ ነው የሚመጡት፣ እነሱ በእግዚአብሔር ሲታዘዙ ነው የሚመጡት። ስለዚህ yeah, your father is watching፣ እያየ ነው አባትህ። በርታ በል። በስጋ እየፈራ ነው ያለው፣ የሰውነት ባህሪ ያለው፣ is passing through agony ማለት ነው። በህመም ውስጥ እያለፈ ነው ያለው እና psychological trauma ውስጥ እንዳለ፣ አእምሮ በጣም ተጨናንቆ እንዳለ የምታውቁት የደም ላብ የሚባለው ሲወጣ ነውና scientifically በጣም proof ተደርጓል እሱ ነገር። በጣም ይሄ unbearable የሆነ ጭንቀት ውስጥ ስትገቡ ይወጣል። እንደዛ አይነት ደም የሚመስል ላብ ይወጣል፣ ወይም በላብ መልክ ደም ይወጣል። ከመጠን በላይ የሆነ ጭንቀት ለሰዎች ይወጣል እና ክርስቶስ ያንን ነው ያሳለፈው። Unbearable የሆነ psychological trauma ነው ያሳለፈው ማለት ነው። እዛች ጌተሰማኒ ውስጥ እኔና እናንተ እዛ ጋር ተኝተን ማለት ነው፣ ዳር ላይ እዛች ጋር ተኝተን ቁጭ ብለን አያችሁ፣ የሆነ መዳናችን ውስጥ ያለን ተሳትፎ እንቅልፍ ነበር። መዳናችን ውስጥ ያለው ተሳትፎ እንቅልፍ ነበር። ተኝቶ መጠበቅ ነበረ። አይዞ አባት እያየ ነው፣ አይዞ የሚል የሚያበረታው መልአክ ታየው ይላል። እኔ የመልአኩ መታየት ራሱ አሁንም ህመም ነው ብዬ ነው የማስበው። ለምን ያን በስጋ የተገለጠውን አካል አይዞህ እያለ ያለው መልአክ በሱ በክርስቶስ የተፈጠረ ነው። እንዴት ፍጡሩ ፈጣሪውን መጥቶ ያበረታዋል? That's painful። አሁንም ከእናንተ በጣም በብዙ ነገር የሚያንስ፣ በእድሜ ሊሆን ይችላል፣ በ social status ሊሆን ይችላል፣ economically ሊሆን ይችላል። መጥቶ እንትናችሁን ሲያሳይ፣ የሆነ የደከማችሁበትን ነገር ሲያሳይ ምናምን የሆነ worst feeling አይፈጥርባችሁም? እዚህ ግባ የማይባሉ፣ በ social status ነው ያልኩት። ሰው በሰውነቱ ክቡር ነው፣ እኩል ነው።
ግን በሆኑ በሆኑ status ኦች ከኛ በታች የሆኑ አካላት መጥተው መልሰው ለኛ የሚሆን ነገርን ሲናገሩ ምን ሆኜ ነው ብለን የምንገባበት የሆነ እንትን አለ አይደል? ደስ የማይል feeling አለ። ትክክለኛ ነገር ነግረው ማለት ነው። ምን ሆኜ ነው ምናምን። ያንን መጥቶ ያበረታውን መልአክ፣ ያን እድለኛ መልአክ አምላክን በስጋ ያየ ማለት ነው። አይ ማዛ ቢሆን ብርሃን ውስጥ ነው ያለው። አዮ ያ እድለኛ መልአክ መጥቶ ሲያበረታው እያበረታው ያለው የፈጠረውን ያ የመልአኩን ፈጣሪ ነው። መልአኩ እያበረታ የነበረው that's also በጣም worst feeling ይመስለኛል። በጣም worst feeling ነው። Okay. ይቀጥላል እንግዲህ ይሄ ሁሉ ሆኖ ተመልሶ ሲመጣ እንግዲህ ተኝተዋል። Guard ኦቹ ሲመጡ የቀሩት ሁሉ ተበተኑ ማለት ነው። ሁሉም ጥለው ሸሹ ይላል። That's the degree of abandonment ክርስቶስ ኢየሱስ ያለፈበት የመተው phase ማለት ነው። ከሐሰተኛው ጓደኛ፣ ከሐሰተኛው ወዳጁ ከይሁዳ ስሙ አሳልፎ ከሚሰጠው ከሱ መውጣት፣ ደረቱ ጋር የሚጠጋጋው ዮሐንስ እስከሱ መሮጥ፣ ዮሐንስም ሳይቀር ነው የፈረጠጠው። By the way ኢየሱስ የሚወደው ደቀ መዝሙር የተባለ ማለት ነው። ጌታ የሚወደው ደቀ መዝሙር የተባለ እሱም ፈርጥጦ ጠፍቷል። ከጌቴሴማኒ መስቀሉ ጋር ነው የተገኘው። By the way ክርስቶስ ያንን ፍርድ ሊቀበል ሌሊቱን ሙሉ ሲያመላልሱ የለም ዮሐንስ፣ የለም ቶማስ፣ የለም ሌሎች ደቀ መዛሙርት። የተገኘው ከመስቀሉ በታች ነው ከነ ማርያም ጋር። ብቻውን በፍርድ ተወሰደ። In fact theologically ካየነው አጃቢዎቹም አያስፈልጉትም። የሚታረደው በግ ሌሎች በጎች አያጅቡትም አይደለ? በብሉይ ኪዳን ላይ የተፈለገው በግ እሱ በግ ብቻ ነው ወደ ካህኑ የሚሄደው። የኔ በግ፣ ያ የኔ ምትክ በግ ብቻውን ነው ወደ ካህኑ ግቢ ሄደው ንጹህ መሆኑን ቢታይ ማለት ነው። ወደ ሐናና ቀያፋ ብቻውን ነው ሄደው፣ ብቻውን ነው ሄደው። ልክ እስራኤላውያን በጉን ብቻቸውን ይዘው ወደ ካህኑ እንደሚወስዱት ብቻውን ነው የሄደው። ካህኑ ፈተሸው፣ check አደረገው። Okay፣ ጥፋት ስላለበት ሳይሆን ዮሐንስ 10 ላይ ታስታውሳላችሁ አይደል? Not 10፣ 11 ላይ፣ not 11፣ ወደ መጨረሻ ወደ passion narrative ኦች ጋር ጥፋተኛ ስለሆነ አይደለም ግን አለ ሊቀ ካህናቱ የነበረው በሰዓቱ፣ በአንድ ሰው ምክንያት ህዝብ ሁሉ ከሚያልቅ አንድ ሰው ስለ ህዝቡ ኃጢአት። አያችሁ እንዴት ምን አይነት calculation እንደሰራ። ጥፋት ስላለበት አይደለም፣ በደለኛ ስለሆነ አይደለም። ግን ሲታይ ሲታይ በአንድ ሰው ምክንያት በኢየሱስ አይሁዳዊ በሙሉ በቄሳር ከሚጨፈጨፍ በምንድነው በይሁዳ የነበረው ጲላጦስ አለ። ጲላጦስ መጥቶ የሆነ የሆነ በወታደሮቹ ወደ እንትን እንዳይገባ፣ ወደ እርምጃ እንዳይገባ እንደው አንዱ ማን ኢየሱስ እሱ ለህዝቡ ኃጢአት እንደው ቢሞት እኮ ይቀላል አለ ማለት ነው። ካህኑ የበጉን መታረድ አጸደቀ ማለት ነው። አያችሁ ይሻላል። ብሉይ ኪዳን ላይም ካህኑ ነው የመጨረሻውን በጉን check አረገው ምናምን ምናምን በኋላ ይታረድ የሚለው እሱ ነው። ሐናና ቀያፋም ፈረመ፣ bill ኡን ፈረመ ማለት ነው። በጓደኞቹ degree of abandonment ወይም የመተው ደረጃን ብቻውን እስከ መቅረት ያለውን bear አድርጓል። ሌላው ቀርቶ የፈጠረው ፍጥረት መጥቶ አጽናንቶታል። ይህም ራሱ በጣም psychologically የሚጎዳ ነገር ነው። አሁን ከነዚህ ቅርብ ጓደኞቹ ውጭ ያሉት ደግሞ መልሰው ያንኑ የማይወጣበትን አይነት feeling እዛ ውስጥ እንዲገባ አደረጉት። መልሰው ምን አሉ?
ለቄሳር አገብሩ እያለ ነበር። አቃጣሪነት ማለት ነው። ለቄሳር እኮ አላለም እኮ እሱ። እኛ ንጉሳችን ቄሳር ነው፣ እሱ ግን ለቄሳር አትገብሩ ይላል። ለምን? Politically መጣመር ስለፈለጉ ማለት ነው። Seriously አለ እንደዛ። አዎ። እኛ ቅኝ ገዢዎቻችሁ ሆነን ሳለ እኛ ላይ እንድታምፁ አደረገ። አዎ፣ እኛ ማመፅ አንፈልግም፣ ከእናንተ ጋር በሰላም ነው መኖር የምንፈልገው። እሱ ግን ለቄሳር አትገብሩ ብሏል። የውሸት ክስ። እኔ ምን ነበር ያደረኩት? And ሌሎች ወዳጆቼም ሌሎች ሌሎች ሰዎች ምን ነበር ያደረጉት? የውሸት ክስ ብለን ያመንነው ነገር ሲደረግብን live, right, ሮጠ live ትገባለህ። አላረኩም፣ እኔ እንደዚህ አላልኩም፣ ታውቃላችሁ ምዕመናን። የኔ ጌታ ግን ልክ መዝሙር ላይ ያለው ቃል እንዲፈጸም ማለት ነው፣ ያለ ምክንያት ጠሉኝ የሚል ቃል አለ አይደል? Messianic verse ነው እሱ by the way። ከሜዳ ተነስተው ጠሉኝ ይላል። የቄሳርን ለቄሳር እንዳለ ሰምተው ሲያበቁ ምን ብሎ ተረጎሙበት? ለቄሳር አገብር ብሎናል። Yeah. So የውሸት ክስ ያለ ምክንያት ጠሉኝ ተፈጸመ፣ ተጠላ። አማልክት ናችሁ እያለ የሾማቸው በህዝቡ ላይ ስልጣን የሰጣቸው መሪዎች ከእግዚአብሔር ካልሆነ በቀር በእኔ ላይ ስልጣን የለህም የተባለ ጲላጦስ፣ የለህም በእኔ ላይ ስልጣን። Can you imagine that? አንድ አይሁዳዊ ወጣት እንደ ሰው እየተመላለሰ ያለ፣ እየገባ እየወጣ ያለ፣ በይሁዳ ምድር ላይ አንድ ቅኝ ገዢ የሆነ ባለስልጣንን by the way ልገልህም ወይም አስገርፌ ልለቅ ስልጣን አለኝ ሲለው፣ ጉዳዩ የላይ ጉዳይ ሆኖ ነው እንጂ ዛሬ አንተ ፊት ከመቆሜ በፊት ትላንት ማታ አባቴ በመልአኩም በኩል ያረጋገጠው ጉዳይ ሆኖ ነው እንጂ ትላንት ጌቴሰማኒ እዛው በተንበረከኩበት እቺ ጽዋ ከእኔ ትለፍ ሲል አይ አያልፍም ጠጣ ያለ አባቴ ሆኖ ነው እንጂ በእኔ ላይ ስልጣን የለም፣ ምንም አታደርገኝም። Can you imagine that? ከእግዚአብሔር ካልሆነ ስልጣን የለም የተባለለት ይህንንም ስልጣን የያዘ ሰው ያንን ስልጣኑን የሰጠው አካል ላይ ሊፈርድ በዙፋን ላይ ተቀመጠ። This is painful. ጲላጦስ የተቀመጠበትን ወንበር የተቀመጠበትን ስልጣን ያገኘው ሊፈርድበት ፊቱ ካቆመው ግለሰብ ላይ ነው። ይሄ በመረጥከው ዳኛ ተቀመጥ እዛ ጋር ብለህ ስልጣን በሰጠኸው ዳኛ ሲፈረድብህ ማለት ነው መልሶ። This is painful. ሚስማሩ እነዛ ያሳለፋቸው መከራዎች በሙሉ የተጠረቁበት፣ እነዛ ያሳለፋቸው ህመሞች በሙሉ pierce የተደረጉበት ነው፣ የተወጉበት ነው መስቀሉ። መጀመሪያ ነው ህመምን እየተሻገረ የሄደው ጌታችን ኢየሱስ ክርስቶስ። ቀድሞ ነው ህመሞችን መሸከም የጀመረው። ጌቴሴማኒ ጋር ነው የጀመረው። Everything እዛ ጋ ነው ኃጢአትን መሸከም የጀመረው። እዛ ጋ ነው በደልን መሸከም የጀመረው። ያንን ወደ መስቀል ይዞ ወጣ። ያንን ወደ መስቀል ይዞ ወጣ። Okay፣ እሱ ዳኛ አድርጎት እሱ ስልጣንን ሰጥቶ ስልጣንን ከእግዚአብሔር ተቀብሎ which is directly ራሱ ኢየሱስ ክርስቶስ ነው።
መልሶ ክርስቶስ ላይ ሊፈርድበት በፊቱ መገተር፣ በፊቱ መቆም ውርደት ነው። ያንን ውርደት ወሰደ ጌታችን። ያ ዳኛ ፊት በቆመበት ከህዝቡ አሁን ደረጃውን ተመልከቱ። በግለሰብ ደረጃ አንድ ግለሰብ ጥሎ ወጣ ቅድም። በቡድን ደረጃ ቡድኑ ተበተነ። በህዝብ ደረጃ ደግሞ ተወልዳችሁ ያደጋችሁበት መንደርና ቀዬ በአንድነት ወጥቶ ሞትን ሲፈርድባችሁ ምንድን ነው የምትሆኑት? አያችሁ እንዴት ከፍ እንዳለ አያችሁ። ቅድም አንድ ግለሰብ ነው ጥሎ የወጣው። ከዛ ጓደኞቹ ቀስ ቀስ እያሉ ተበተኑ። አሁንስ ያደገበት የኖረበት ቀዬ ማን መሆኑን የሚያውቁ በደህናው ጊዜ እኮ ምን የጠራቢው የጴጥሮስ የዮሴፍ ልጅ አይደለምን? እናቱና ወንድሞች እህቶቹ አናውቅምን? ገና 50 ዓመት ያልሞላ they know him ያውቁታል እኮ። አሁን ግን በአንድነት ሰብሰብ ብለው ኧረ አባረው እሱን፣ በርባንን ፍታልን፣ ስቀለው እሱን። ማን ያደገበት ቀዬ ቅድም አንድ ሰው ነው ወጥቶ ሄደው፣ አሁን ህዝቡ ነው በአንድ ላይ የተነሳበት። በአንድ ወዳጅ ብትከዱ maybe that's normal, okay። በአንድ ሰው ብትከዱ በቃ አንድ ነው፣ ችግር የለውም። አልቅሳችሁ ምናምን ትተዋላችሁ። Even በቤተሰብ ብትከዱ እናት ወይም አባት ወይ እናትና አባት በአንድነት ወር እህት ወር ወንድም ትኖራላችሁ። ህይወት ይቀጥላል። Right? Best friend ኣችሁ ቢከዳችሁ okay፣ ህይወት ይቀጥላል። አሁንም what about ያደጋችሁበት ቀዬና መንደሩ በአንድነት ተነስቶ ጥፋልን ሲባልስ፣ አናቅህም ሲባልስ፣ and በእናንተ ቦታ ደግሞ ወይም አሁን ስቀለው በተባለው እንዲሰቀል ሞት የተፈረደበት ፈንታ ደግሞ የህመም ጥግ ማለት ነው። ነፃ እንዲለቀቅ የተደረገው ሰው ገሎ የገባ ሰው ነው። ሮማ መንግስት ላይ ያመፀ ሰው ነው። ወንበዴ ይፈታና እሱን ወግድ፣ እሱን አስወጣልን፣ አንፈልገውም። ኤክስቼንጁ ራሱ worst ነው። ለንጽህናው የማይመጥን አይነት exchange ነው የተደረገው፣ ቅብብሎሽ ነው የተደረገው እዛ ጋር። ጲላጦስ ፊት መቆም ህመም ነው። ለምን? ያንን ፍርድ የሰጠ ራሱ እሱ ሊፈረድበት መቆም ማለት ህመም ነው። ትናንትና ሆሳና በጌታ ስም የሚመጣ የተባረከ ነው እያሉ ሲጮሁ የነበሩቱ አሁን ከታች ቆመዋል። ትሪቡኑ ላይ ምን እያሉ? ሆሳና ያለ አንደበት ነው ስቀለው ያለው ባይዞ በጌታ ስም የሚመጣ የተባረከ ነው ያለ አንደበት ነው። ኧረ ይሄን እንደ እርጉም እንጨት ላይ አንጠልጥልልን አባርልን ያለ አንደበት በእግዚአብሔር ስም የሚመጣ የተባረከ ነው ያለ ነው ትላንትና። You see? Yeah. ስለዚህ በማን ተከዳ? በህዝቦቹ ተከዳ። ኢሳይያስ 53 perfectly ገጠመ መጣ ማለት ነው። ምን ብሎ ነበረ ኢሳይያስ? እኛ ግን በእግዚአብሔር እንደተመታ እንደተቀሰፈም ቆጠርነው፣ እንዲሁም ምን አላልነውም አላከበርነውም ይላል ኢሳይያስ 53 ላይ። አላከበርነውም።
ነገር ግን እሱ ስለ በደላችን ደቀቀ፣ ሕመማችንን ታመመ፣ በደዌ ያደቀው ዘንድ የእግዚአብሔር ፈቃድ ነበረ ይላል። ኢሳይያስ በደዌ መድቀቅ ያላትን ኢየሱስ ክርስቶስ ጽዋ ብሎ ነው የጠራት። አባቴ የሰጠኝን ጽዋ አልጠጣትምን ነው ያለው አይደል? ዮሐንስ ላይ አባቴ የሚሰጠኝን ጽዋ አልጠጣትምን? ጠጣለሁ። ኢሳይያስ ምን አለ? ጌታችን መጠጣት ብሎታል። እኔ ግን ሳየው በመንፈስ ቅዱስ ሆኜ ስመለከት እሱ እያለፈበት ያለው መድቀቅ ነው። ዱቄት አስቡ። መድቀቅ ሲባል እንግዲህ የደቀቀ ነገር ከሱ በላይ የለም። ወይም ስኳርንም አስቡ፣ ችግር የለውም። በደዌ በህመም እንደዛ ነው የፈተለው ልጁን ነው point ኡ። Yeah, okay. It's amazing by the way. ፍርድ ተላለፈ፣ ፍርድ ተላለፈ። ምን አለ ሲንገላታ ሲወጣ ሲወርድ ያን ሌሊቱን በዛ መልክ okay በቃ የሉም፣ አልነበሩም፣ ተበትነዋል። Right? ምን አለ እንደው መስቀሉን ለማገዝ ቢመጡ ያንን ከባድ እንጨት by the way እረፍት እንዳያደርጉ እንኳን እንጨቱ ይታሰርባቸዋል። እንደዛ ነው point ኡ። እረፍት እንዳይወስዱ ጎልጎታ የሚባለውን ያንን ከፍታ ያንን ተራራ ሲወጡ እረፍት እንዳያደርጉ እንጨቱ ይታሰርባቸዋል። ጌታችን already በድብደባው፣ በህመሙ፣ በእሾሁ በተለይ clinically በጣም ይወራል ያ ነገር እና አሉ የሚባሉ main main vein ኦች ማለት ነው ደም ተሸካሚ ደም ስሮች ተቆርጦበታል ከኢየሱስ ክርስቶስ በግርፋቱ ማለት ነው። ከጀርባው እንግዲህ 39 ነው አይሁድ የሚገርፈው እና በህግ እንግዲህ ስፖንጅ እስኪሆን already ደብድቦታል። እዛ ላይ ነው እንጨት እያስቀመጡ ያሉት በተፈተለ ስጋ ላይ ማለት ነው። በድብደባ የደቀቀ ጀርባ ላይ ነው እንጨት ያሸከሙት። And እነዛ ሁሉ ቢክዱ አንክድም ሲሉ የነበሩ ኧረ ከአንተ ጋር የገባን የወጣን ያንተን ንጽህና እኛንን የምናውቅ ያሉ ጓደኞች ያንን አቀበት ያንን ተራራ ሲወጣ አሁንም አልነበሩም። That's painful. አልነበሩም። ብቻውን ነው የወጣው። ያገዘ ሰው ተገኝቷል። ከቀሬና አካባቢ የመጣ ስምዖን የሚባል። ጓደኛችሁ ክዷችሁ የማታውቁት ምንም አይነት ግንኙነት የሌለው ሰው ድንገት መጥቶ ህይወታችሁ ውስጥ ተከስቶ ሲያግዛችሁ ጓደኞቻችሁን እያሰባችሁ ነው የምታለቅሱት። ሊያግዙ የሚችሉ ሊረዷችሁ የሚችሉ ሰዎች ካጠገባችሁ እንደሌሉ ነው የሚያስታውሱት። አንድ ድንገተኛ ህይወታችሁ ውስጥ የመጣ ይሄ መልካም ነገር ያደረገላችሁ ሰው ምን ያክል የቅርብ የሚባሉ or የቅርብ ሊሆኑ የሚገቡ የነበሩ ሰዎች ካጠገባችሁ እንደራቁ ነው የሚያስታውሱት። የቀሬናው ስምዖን ለኢየሱስ ምንን ያስታውሳል ሲባል ጴጥሮስ አጠገቡ እንደሌለ ነው የሚያስታውሰው። ጓደኞቹ ሌሎቹ በሙሉ እነ ዮሐንስ እነ ቶማስ ሁሉ የሉም። ድንገት የገባ ሰው ነው የተሸከመለት። Painful፣ አሁንም painful ህመም ነው እሱ ራሱ። ብቻውን ያንን አቀበት ወጣ ነው እንግዲህ።
አማኒ ተሸክሞት ነበር የዛኔ መስቀሉ።
ያ መስቀሉን ተሸክሞ እየሄደ እያለ ነው። Most probably ሰው እንዲያግዝ አያደርጉም ወንጀለኞች ብለው ያሰቧቸውን ሮማውያን ማለት ነው። ማንም እንዲያግዝ አያደርጉም። ለኢየሱስ የፈቀዱት አሁን በተለይ እንትን አጥኚዎች ምሁራን የሚሉት ለኢየሱስ የተፈቀደበት ምክንያት he literally faint አድርጓል። በቃ አለቀ። That's why የማይችልበት ደረጃ ላይ ደርሷል ነው፣ መሸከም የማይችልበት። እንዲህ 33 ዓመቱ ነው እንጂ መሸከም አያቅተውም። By the way ዮሴፍን ሲያግዘው ነበረ። እንዴ የጠራቢው ልጅ ይባል ነበር። እንጨት maybe እየፈለጠለት ነበር። በመጋዝ የሆነ ነገር ሲሰነጥቅለት የነበረ ነው። አቅም አለው፣ በደንብ አለው። ግን እንዳያነሳ አድርገውት ነው ያደከሙት ነው። ያ ባይሆን ኖሮ የሚያግዝ ሰው አያስገቡም። ምክንያቱም ከእንጨቱ ጋር ያስራሉ already። እንዲታገዝ የተደረገው literally abandon አድርጓል። በቃ አልቻለም ነው፣ faint አድርጓል። ስለዚህ በማታውቁት ሰው መታገስ okay፣ ነገራችሁን እኮ አቅልሎ ሊሆን ይችላል። ነገራችሁን አቅልሎ እኮ ሊሆን ይችላል፣ ግን ህመማችሁን ይጨምራል። ለማንን ስለሚያስታውሳችሁ እዛ ቦታ ላይ መገኘት የነበረበት የሆኑ የሆኑ አካላት እንዳሉ ስለሚያስታውስ ህመማችሁን ነው more ከፍ የሚያደርገው። ምንም እንኳን በሰዓቱ የሚያስፈልጋችሁን ነገር እረፍት ሰጥቷችሁ ቢሆንም። Okay፣ ወጣ ወደ ተራራው። Fast forward የራስ ቅል ወደሚባልበት። ለምንድን ነው የራስ ቅል የተባለው? You know, right? ቦታው ጎልጎታ ወይም የራስ ቅል ለምን ተባለ? Historical የሆነ fact ልንገራችሁ። መጽሐፍ ቅዱስ ላይ አልተጻፈም፣ ግን የታሪክ በሰዓቱ የነበሩ የዘመኑ ታሪክ ጸሐፊዎች የጻፉት ነው። እዛው መስቀል ላይ ስለሚተው እዛው ሸተው እዛው ሰውነታቸው ተበጣጥሶ አልቆ አጥንት ነው የሚቀረው አይደለ? ያ አጥንት እየወደቀ ነው ቦታውን የሞላው። እዛ ጋር የሚገደሉ ሰዎች እዛው ነው የሚቀሩት። የኢየሱስን ለምን አወረዱ ሲባል ሰንበት ሊገባ ስለነበር ነው አይደለም የሚለው። እንዴት እዚህ አስቀምጠን እንትን እንላለን ይውረድ የተባለበትን ምክንያት ለዛ ነው። የራስ ቅል የተባለበት ምክንያት የሞቱ ሰዎችን እዛው ስለሚተዋቸው ነው። መጥቶ አሞራ ምኑ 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 ሰውነታቸውን በጣጥሶ አጥንታቸው እዛው ነው ተፈረካክሶ ከእንትን ላይ የሚወድቀው። እና የራስ ቅል የሚባልበት እንትን የሞቱ ሰዎች ጭንቅላታቸው እዛ ጋር ስለሚቀር ነው። Okay፣ ወጣ እዛ። መሬት ላይ የነበሩ እየሰደቡ ብዙዎችን አድናል፣ እስቲ ራስን አድን። ዛሬ ሙስሊሞች የሚሉትን ማለት ነው። ራሱን ለምን አያድንም? ሌሎችን አዳነ፣ እስቲ ደግሞ ራሱን ያድን። As if ራሱን ለማዳን እንደመጣ። የሰው ልጅ የጠፋውን ሊፈልግ እና ሊያድን መጣ ነው የሚለው። የሰው ልጅ የጠፋውን ሊፈልግና ሊያድን፣ እሱ የሚያድን ነው እንጂ ራሱን የሚያድን አይደለም። እሱ ሌላው የሚያድን ነው። መንገዱን በሞት ውስጥ ማለፍ ነው። Okay፣ መስቀል ላይ ሆነ። በቅርብ ነው ይችን ያወቅኳትና It's amazing. Anesthesia ይሰጣሉ። By the way በጣም ህመሙ unbearable ሲሆን ሐኪሞች ታውቃላችሁ፣ I think ትልቅ vein አለ በዚህ ጋር የሚያልፍ፣ እዚህ ጋር ነው የሚበሱት። By the way እዚህ ጋር አይደለም፣ እዚህ ጋር አይደለም። ይሄ ኪሎ አይሸከምም፣ የሰውነትን ክብደት አይሸከምም። ይሄ ይበጠሳል፣ እጅ ይገነጥላል። ይሄኛው እዚህ ጋር የሚበሳ ከሆነ ማለት ነው torn apart ይደረጋል ማለት ነው፣ ይበጠሳል። እዚህ ጋር ነው ያውቃሉ። እዚህ ጋር ነው ክፍት ስለሆነ ይሄ በመሀል በሁለት አጥንት መካከል ነው ያለው። And ትልቅ vein አለ እዚህ ጋር ደግሞ። ይሄ vein መላው ሰውነታችንን ነው by the way ይሄዳል። ሁሉም part ደርሶ የሚመለስ ትልቅ vein ነውና እሱን vein ነው የሚበጥሱት በመርፌ በሚስማሩ ማለት ነው። ትልቁ የደም ተሸካሚው ማለት ነው።
ይሄ ደም ስር ወደ አእምሮም ይመጣል። ስለዚህ እዚህ ጋር ያለ ህመም ብቻ ሳይሆን አእምሯችሁን ነው የሚበጠብጠው መጥቶ ማለት ነው። በቃ nervous system ኣችሁን ነው የሚያበላሸው። እዚህ ጋር ያለው ሲነካ የአተነፋፈስ ስርዓት ነው የሚናጋው። በተለይ ሐኪሞች አሁን ላይ ያሉ ሐኪሞች ይሄኛውን እንትን ሲሉ ያመጡት ደም ደርሶ የሚመለሰው ነገር የለም። Already እዚህ ጋር ትልቁ ደም ስር ተበጥሷል። የሚመጣ ደም እየወጣ ነው ያለው። ስለዚህ ልብን ነው የሚያፍነው፣ መተንፈስ የማይቻልበት ሁኔታ ነው የሚፈጠረው። የእንትኗ part ናት በጣም የደነቀችኝ። ሆምጣጤ በከርቤ አድርገው anesthesia ይሰጣሉ። በጣም ህመሙ unbearable ሲሆን ያንን ነገር እንዲረሱ ቶሎ እንዲሞቱ ማለት ነው። በዛው ሆምጣጤ ይሰጣሉ። ሆምጣጤውን የሰጡበት ምክንያት የሆነ እንዲመረው ምናምን ምናምን አይደለም፣ ቢያንስ ህመሙን እንዲረሳ ምናምን እንደ anesthesia ነገር ነው። እና ቡና ካለ ቡና ቡና በጣም የደነቀኝ ያንን ሆምጣጤ የሰጡት እንግዲህ በሰዓቱ የነበረ እንደ ማደንዘዣ ህመምን እንደ መያዣ ተደርጎ የሚታሰብ ነገር ስለነበረ ነው። እና ሰጡት። ቀምሶም ሊጠጣው አልወደደም ነው አይደለም የሚለው፣ ሊውጠው አልወደደም ነው የሚለው መጽሐፍ ቅዱስ። ጠጣው አይደለም የሚለው። ቢጠጣው ትንሽ ያስታግስለት ነበር። Maybe ትንሽ ትንሽ የሆነ ምን ያክል effective እንደሆነ አይታወቅም። በሕክምና በሰዓቱ የነበረው ያ ሆምጣጤ ምን ያክል የምር የማደንዘዝ አቅም እንዳለው እንግዲህ አይታወቅም። ግን አላማው ያ ነው። ቀምሶም ሊጠጣ አልወደደም። That means ተፍቶታል ማለት ነው። ሲሰጡት ወሰደው በአፉ ተፋው ነው መልሶ። ቢውጠው ሲባል ትንሽዬ መደንዘዝ ውስጥ ሊገባ ነበር። ምናልባት ትንሽዬ ህመሙን ሊረሳ ይችል ነበረ። ታዲያ ለምንድን ነው ያለው አጣት? እያንዳንዷን ህመም ታግሶ ማለፍ ነው የፈለገው። አጋዥ የሚባል ነገር እንዲመጣ አልፈለገም። That's it። እንቅልፍ ስታጡ የእንቅልፍ መድኃኒት ትውጣላችሁ። ጉንፋን ይዞኛል፣ አሁን ለእሱ መድኃኒት እገዛለሁ እንዲያስታግስልኝ። እንደዛች ማስታገሻ ልትሆን ትችል ነበር ለትንሽ ደቂቃ። Okay፣ ለትንሽ ደቂቃ እንኳን ህመሙን መርሳት አልፈለገም። ከደም ስሮቹ እየወጣ ያለውን ደም እሱን ነው feel ማድረግ የፈለገው። መተንፈስ ያቃተውን እሱን ነው feel ማድረግ የፈለገው። ማደንዘዣውን አልፈለገውም። ከዛ ነው ሰብሰብ አረገና የሚያደርጉትን አያውቁምና ይቅር በላቸው አላቸው ማለት ነው። እንዴትስ እንዲህ ለማለት ጊዜ አገኘ? እንዴትስ እችን ለመናገር ትንፋሽ አገኘ? ህመሙ ላይ ነው focus ማድረግ ያለበት ወይስ ያንን ህመም ያመጡበትን እነሱን ይቅርታ ስለማድረግ እሱ ነው process ማድረግ ያለበት? በእግሩ ራሱን ወደ ላይ ነው መደገፍ ያለበት፣ እጁ ላይ already ደም ስሩን በጥሶ ስላለ እሱን ያስብ ወይስ ሌሎችን ይቅር ማለትን ያስብ? እሷን ከማሰብ ግን አልከለከለውም። መስቀል ማለት ነው። ይቅርታን ከመድማት አልከለከለውም፣ አልከለከለውም። Then ጥጉ ይመጣል ማለት ነው። እነዚህን ሁሉ የሚያልፍ ህመም፣ የነዚህ ሁሉ ማሳረጊያ ህመም እዚህ ጋር ነው የሚመጣው። የመጨረሻው አባቴ ሁል ጊዜ ይሰማኛል እያለ እንዳልተናገረ፣ ሁሌም እሱን ደስ የሚያሰኘውን ነገር አደርጋለሁ እንዳላለ፣ አብ ከኔ ጋር ነው እንዳላለ፣ አባት ሆይ ሲለው ዝም አለው። ቅድም በመልአኩ በኩል አናግሬያለሁ፣ በቃ ተወኝ ተወኝ ልጄ እለፈው አለ ማለት ነው። ዝም አለው። አብ ሁሌ ከኔ ጋር ነው አለ። አዎ እኮ እዛ ጋርም አብ ከሱ ጋር ነው ያለው። By the way አለ። ትቶታል ሲባል ወይም በ abandonment፣ በመተው feeling ውስጥ፣ በመተው ህመም ውስጥ ኢየሱስ ክርስቶስ እያለፈ ነው ማለት ተኮራርፈዋል፣ ጀርባ ለጀርባ ተሰጣጥተዋል አይደለም። ያ ዝም አለው። ትተኸኛል እኮ ለምን ተውከኝ? ይህን ሁሉ ህመም እያለፍኩ ነው ያለሁት፣ ለምን ተውከኝ? አይ ልጄ እለፈው፣ በቃ እለፈው። ለዚህ ነው የተወለድከው፣ ለዚህ ነው የመጣኸው፣ እለፈው። ከጽዋው ጋር ተስማምቻለሁ አለ አባት በዝምታ ማለት ነው። እየጠጣ ካለው ጽዋ ጋር ተስማምቻለሁ እና እለፈው አለ። ዝም አለው። እና ምድር ጌታዋን መሸከም ሲያቅታት እናያለን። ግፍ ተደርጎባታልና ግፍ ተደርጎበታልና መሬት መንቀጥቀጥ ሲሆን እናያለን። የፈጠረው ፍጥረት የፈጠረው እንጨት ጌታውን እንደተሸከመ ጌታው እንደተቸነከረበት ሲያቅ መሸከም የፈለገ አይመስልም። እንግዲህ አይደለ shudder ሲያደርግ እናያለን። እዛ ጋር ሲንቀጠቀጥ እናያለን። ምድርም ለመተባበር እየሞከረች ያለ ይመስላል። ተንቀጠቀጠች። ሰማይም ሐዘን መቀመጥ ፈለገ፣ ጥቁር ለበሰ፣ ጨለማ ሆነ። ፍጥረት መሰከረ ማለት ነው በአጭሩ። ሕዝብ የካደውን የማይናገሩ አንደበት የሌላቸው መሬት ተናገረች፣ ሰማዩ ተናገረ። መቃብሮች ሲከፈቱ፣ ሙታን ሲወጡ፣ መናገር የሚችሉ ማስተዋል የሚችሉ ዝም ባሉበት የማይናገሩቱ አፍ አውጥቶ ተናገሩ። ፍጥረት ለቅሶ ተቀመጠ፣ ማቅ ለበሰ። እንግዲህ በዚህ መሃል ይመስለኛል ኢሳይያስ የተናገረው ነገር መሆን የጀመረው ወይም እየተደረገ መቀጠል የጀመረው እዚህ ጋር ይመስለኛል። የቱ ያላችሁኝ እንደሆነ በደዌ ያደቀው ዘንድ የተባለው ቦታ የደረሰ ይመስለኛል። እዚህ ጋር ኃጢአትን መሸከም የጀመረበት፣ የሕዝቡን ኃጢአት መሸከም የጀመረበት፣ የእግዚአብሔር በግ ተንጠለጠለ። ኃጢአት መጫን ነበረበት። ሲጫን አላየንም። እስከዛች moment ድረስ ምንም specific የሆነ የተደረገ ነገር የለም። ሊሞት ነውና ነፍሱ ልትወጣ ነውና የመጨረሻው ነገር ይደረጋል። እሱም ኃጢአት እንዲተላለፍበት ይደረጋል ነው። የብሉይ ኪዳን የክህነቱን ስራ ስናይ እጅ ተጭኖ ኃጢአት ከተላለፈ በኋላ ነው የመጨረሻው step። ከዛ በኋላ ያለው በጉን ማረድ ነው አይደል? ክርስቶስ እስትንፋሱን ነፍሱን አሳልፎ ከመስጠቱ በፊት የሆነችው ነገር ምንድናት? ጨለማ በምድር ላይ ሆነ። ከዛ በኋላ ነው immediately ነፍሱን አሳልፎ የሰጠው።
ስለዚህ በዚህ ጨለማ ውስጥ የሆነ የተሰራች ስራ አለች ማለት ነው። የሆነች የተሰራች ስራ አለች። በጉ ላይ የኔና የእናንተ ኃጢአት፣ የኔና የእናንተ በደል በአንድነት እየተከመረበት ነበረ እላለሁ። እየተከመረበት ነበረ፣ እየጫነበት ነበረ አባቱ። አንድ step እንደው ዝም ብለን ከራሳችን ሞልተን ስናወራ ጨለማ ውስጥ አድርጎ የሚወደውን ልጁን፣ ብቸኛና አንድያ ልጁን ደዌ ሲከምርበት ማለት ነው። ህመም ሲከምርበት፣ ኃጢአት የመጨረሻው እሱ ነው። Okay? የመጨረሻው እሱ ነው። ኃጢአት ተደረገልን። ኃጢአት የማያውቀው እሱ ስለኛ ኃጢአት ሆነ። እሱ ነው የመጨረሻው ማሳረጊያ። እሱ ነው የመጨረሻው ማሳረጊያ። በጓደኛ መጥቶ በህዝብ መካድ፣ በወንበዴ ስድብ መጥገብ እሱ አይደለም። የሁላችንን በደል በእሱ ላይ አኖሮ። ማን ነው አኗሪው? እግዚአብሔር። ማን ነው አኗሪው? ራሱ አባቱ። Yes፣ ያንን ተሸከመ ማለት ነው። ያንን ተሸከመ። አባቱ ኃጢአትን አሸከመው፣ ስለኛ በደልን አሸከመው፣ ስለኛ ኃጢአት አደረገው። እሱ ነው የመጨረሻው worst ቅዱስ የሆነ ጌታ፣ ኃጢአት የማያውቀው፣ ኃጢአት አድርጎ የማያውቅ፣ አሁንም ኃጢአት አላደረገም። ነገር ግን እንደ ኃጢአተኛ ተቆጠረ፣ ኃጢአት በላዩ ላይ ሆነ፣ ምትክ ሆኖ ገባ። ከዚያ የመጨረሻዋን step ነፍሱን አሳልፎ ሰጠ። ነፍሱን አሳልፎ ሰጠ። የትኛው ቦታ ነው exactly? የትኛው ቦታ ነው exactly አማን ከ passion narrative ውስጥ ምናምን ሲባል exactly እች የምትባል ቦታ የለችም። ይሄ ነው አንድ ላይ ያለው፣ ይሄ ነው፣ ይሄ ነው። በጓደኞቹ መተውን እንዴት ማንሳት እንችላለን? ኤሎሄ ኤሎሄ ለማ ሰበቅታኒን እንዴት ልናስወጣው እንችላለን? የወንበዴውን ስድብ እንዴት ልናስወጣው እንችላለን? ደዌ መሸከሙን፣ ኃጢአት መሸከሙን እንዴት ልናወጣ እንችላለን? እና ደስ የምትል ቃል አለች። ከዚህ ሁሉ በኋላ መስቀል ላይ ከተነገሩ ሰባቱ statement ኦች፣ ቃላት መካከል አንድ በጣም መወዳት ቃል፣ አሁን በግል ብጠየቅ ኢየሱስ መስቀል ላይ ሆኖ ከተናገራቸው ቃላት የትኛው ይመቻል፣ የትኛው ነው more የምትወደው ቢባል አንድም ነጥዬ ማውራው ይችል ነው። ይቅር በላቸው ምናምን የሚለውንም አይደለም። ዮሐንስን እነሆ እናቴ ያለውንም አይደለም። ዛሬ በገነት ከኔ ጋር ትሆናለህ እሱንም አይደለም። ቴቴሌስታይ የምትለው ቃል፣ ተፈጸመ የምትለው ቃል፣ ኃጢአት ፍጻሜውን አገኘ፣ ሞት ፍጻሜውን አገኘ። አሁን በእርሱ ያመኑ ሁሉ አዲስ ፍጥረት ይሆናሉ፣ ከሞት ባሻገር ይሆናሉ፣ የሚመጣው የሙላቱ ዓለም ተካፋይ ይሆናሉ። የዛ ሁሉ ማህተም ማስቀመጫዋ ተፈጸመ የምትለዋ ቃል ነች። አባትም ሊሰማ የወደዳት ቃል እሷ ትመስለኛለች። አባትንም ያረካ ልጄ ያስባለ ቃል ትመስለኛለች። ፈጸመው ማለት ነው። ተፈጸመ፣ አለቀ። ብዙ ጊዜ ያችን ቃል የሚጠቀሟት ቴሌስቲያ የሚለውን፣ ቴቴሌስቲያ የምትለዋን የግሪክ ቃል የሚጠቀሙ ሰዎች በሰዓቱ የነበሩ እንትኖች ሰዓሊዎች፣ በተለይ ሰዓሊዎች ይጠቀማሉ። ሰዓሊዎች ማለት ነው። እና ስዕል ስለው ምንም ነገር እዛ ስዕል ላይ የሚጨምረው ነገር የለም ብለው ካሰቡ የስዕሉ ጥግ ላይ፣ አሁንም ቢሆን ሰዓሊዎች እንደዛ ያደርጋሉ። የስዕሉ ጥግ ላይ ከታች ተፈጸመ የሚል ነገር ያስቀምጣሉ። አልቋል፣ በቃ የሚጨመር ነገር የለም ማለት ነው። የለም በቃ መስዋዕቱ በግ የሆነ ኢየሱስ ክርስቶስ የአዳምን ኃጢአት፣ የእኛን ኃጢአት፣ የእኛን በደል፣ ያለፈውን፣ የሚመጣውን፣ የአሁኑን ሁሉ በአንድነት የሚሸከም perfect የሆነ sacrifice፣ ፍጹም የሆነ መስዋዕት ሆኖ ጨርሶታል። ተፈጸመ አለ ማለት ነው። ተፈጸመ። በጣም መወዳት ቃል ነች። ወይ ተፈጸመ፣ አለቀ፣ አለቀ። ስለዚህ ትንሣኤውን ስናስብ ምግብ ስለ መብላት፣ ሞቱን ስናስብ እህል ጋር ምናምን አይደለም። እንግዲህ ፕሮቴስታንት ጋር ግዴታም አይደለም። By the way ይህም በዓል ማክበር መጽሐፍ ቅዱስም አክብሮ ያለን ነገር አይደለም። ነፃነቱ ስላለን እናደርጋለን። Right፣ ሮሜ 14 ላይ ስለሚናገር አንዱ ሰው አንዱ ቀን ከሌላኛው ቀን እንደሚሻል ያስባል፣ አትፍረዱበት ነው የሚለው። ያ እችኛዋ ቀን ክርስቶስ የሞተበት ቀን ከየትኛውም ቀናት እነዚህ ሶስቱ ቀናት በቃ ከየትኛውም ቀን ይበልጣሉ፣ ከየትኛውም ቀን ይሻላሉ። ለምን? መዳኔ የተንጠለጠለባቸው ቀናት ነበሩ። ህይወቴ የተንጠለጠለባቸው ቀናት ነበሩ። በቃ ሶስቱ ቀናት እኔ በጣም ነው የምወዳቸው እነዚህ ሶስቱን ቀናት። ስለዚህ ነፃነቱ አለኝ። እነዚህን ቀናት ቁጭ ብዬ ጌታዬ ምን እንዳደረገልኝ ሁሌም ማድረግ አለብን። አዎ ማድረግ አለብን። ሁሌም ማሰብ አለብን። አዎ ማሰብ አለብን። ግን specifically event ኡ happen ያደረገበት ጊዜ ሲደርስ ደግሞ፣ event ኡ happen ያደረገበት ጊዜ ሲደርስ ምን እንላለን ማለት ነው? ቁጭ ብለን ቀኑን በደንብ dedicate አድርገን እያሰብን እንውላለን ማለት ነው። እና ሰላማችሁ ይብዛ። Yeah.
አማን ድንቅ ነው ማለት በተለይ የካዱትን አካካድ የተነተንክበት መንገድ የሚገርም ነው። Like እንደዚህ ተረድቼ አላውቅም ነበርና ሁሌ ቢወራ ያው ሁሌ deep የሆነ ነገር አለው፣ የማያልቅ ነው። ብቻ ተባረክ አማኒ፣ thank you።
አሜን። ጸጋና ሰላም ይብዛልን።